አድራችኋል? የማለዳ ስንቅ ተሳታፊዎች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሰዎች ግራ መጋባቶች ወይም የእግዚአብሔር ሰው ግራ መጋባቶች በሚል ርዕስ የጀመርናቸውን ትምህርቶች ዛሬም እንቀጥላለን። ከዮሐንስ ወንጌል ምዕራፍ 21 ላይ አንድ ሰው ደግሞ እንድናይ አስቤያለሁ ዛሬ። ዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 8 ድረስ ያለውን አነብና አጭር ጸሎት እናደርጋለን። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለ ቅዱሱ ቃልህ። ይህንን ቅዱሱን ቃልህን ባርክልን። የሚጠቅመን፣ የሚያንጸን፣ የሚያሳድገን አድርግልን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። የሚገርም ነገር ነው እዚህ አሁን ያነበብነው። ስምዖን ጴጥሮስ ቁጥር 3 ላይ ዓሣ ላጠምድ እሄዳለሁ አላቸው። ምን ማለቱ ነው? ዓሣ ከማጥመድ ከተለያየ 3 ዓመት ተኩል ሆነው አይደለም እንዴ? ለዚህ ሰው መጀመሪያ ስለ ጌታ የመሰከረለት ወንድሙ ነው። ታናሽ ወንድሙ ሳይሆን እንደማይቀር ነው የሚገመተው እንድርያስ። ዮሐንስ ወንጌል ምዕራፍ 1 ቁጥር 35 እስከ 43 ባለው ክፍል ታገኛላችሁ። እንድርያስ ወንድሙ ነው። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 5 ቁጥር 10 ላይ ሰውን የምታጠምድ ትሆናለህ ብሎታል። በጥብርያዶስ ባህር ዳርቻ፣ በገሊላ ባህር ዳርቻ አንድ ቀን ጠዋት መጥቶ በጴጥሮስ ዓሣ ላይ ተቀምጦ ነው ይህንን የነገረው። ያን ቀን ሌሊት ሲታገሉ ሲደክሙ አድረው ምንም አላጠመዱም ነበር። ጠዋት ላይ ጌታ ኢየሱስ መጣ። በጴጥሮስ ዓሣ መረብ ላይ ምንድነው? በጴጥሮስ ታንኳ ላይ ተቀምጦ ለሰዎች ወንጌል ሰበከ። ሰብኮ ሲጨርስ ነው ወደ ጥልቁ ፈቀቅ በል አለው ጴጥሮስን። ፈቀቅ አደረገ። በል አሁን መረብህን ጣል አለው። ኧረ ሌሊቱን ሁሉ እዚህ ነው ያደርነው፣ ደክመን ደክመን ምንም አላገኘንም አለው። ግን አንተ ካልክ እሺ ብሎ ሲጥል መረቡ በዓሣ ተሞላ። ያን ጊዜ ጌታ ሆይ እኔ ኃጢአተኛ ሰው ነኝ፣ ከእኔ ራቅ አለው ይላል መጽሐፍ። በዚያን ጊዜ ነው ጌታ አትፍራ፣ ሰውን የምታጠምድ ትሆናለህ ያለው። ያን ሉቃስ ወንጌል ምዕራፍ 5 ላይ ነው ይህን ታሪክ የምታገኙት። ሁሉን ትተው ተከተሉት ይላል። እኔ ኃጢአተኛ ሰው ነኝ፣ ከእኔ ተለይ አለው ጌታ ኢየሱስን። ጌታ ኢየሱስ ደግሞ አትፍራ፣ ከእንግዲህ በኋላ ሰውን የምታጠምድ ትሆናለህ አለው። እና እዚያ ቦታ ላይ ስናነብ ሁሉን ትተው ተከተሉት ይላል። ይሄ ከሆነ አሁን 3 ዓመት ከምናምን ወራት አልፏል። ወዴት ነው አሁን እንደገና የሚመለሰው? አሳ ላጠምድ እሄዳለሁ። I'm going fishing። ወደ ድሮ ኑሮዬ እመለሳለሁ ማለት ነው። ወደ ድሮ ኑሮዬ እመለሳለሁ። ምን ማለቱ ነው? ጴጥሮስ፣ ስምዖን ጴጥሮስ ምን ችግር አጋጠመው? ምን ነገር ተከሰተና ግራ አጋባው? ግራ እንደተጋባ ግልጽ ነው በጣም። ቀጥሎም አሁን ስንሄድ እናገኘዋለን።
ጌታ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 5 ላይ ይህንን ብሎ ተከትለውት ምዕራፍ 6 ላይ ደግሞ ሐዋርያት ብሎ ጠራቸው ይላል። አንድ ቀን ሌሊት ሲጸልይ አድሮ በጠዋት መጥቶ ደቀ መዛሙርቱ በጣም ብዙ ነበሩ በዚያ። እነዚህን 12ቱን ለይቶ ጠርቷቸው ሐዋርያት ብሎ ጠራቸው ይላል። ለአገልግሎት ሊልካቸው ደግሞ እንደጠራቸውም ይናገራል። ማቴዎስ ወንጌል ምዕራፍ 16 ላይ ስናነብ በተለይ ደግሞ ለጴጥሮስ በተለይ ለእርሱ ደግሞ በምድር የምታስረው በሰማያት የታሰረ ይሆናል፣ በምድር የምትፈታው በሰማያት የተፈታ ይሆናል። ያ ታላቅ መገለጥ ወደ ጴጥሮስ በመጣ ጊዜ ሰዎች እኔን ማን ይላሉ ብሎ ለጠየቀው ጥያቄ፣ እናንተስ ማን ትሉኛላችሁ ብሎ ለጠየቀው ጥያቄ አንተማ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ጴጥሮስ በመለሰለት ጊዜ ብፁዕ ነህ ይሄንን ስላልክ፣ የኔ ማንነት ስለተገለጠልህ ስለበራልህ ብፁዕ ነህ። በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ የገሃነምም ደጆች አይችሏትም ብሎታል ጴጥሮስን። ያን ጊዜ ነው በምድር የምታስረው በሰማያት የታሰረ ይሆናል ያለው። ምን ማለቱ ነው? ጴጥሮስ ይህንን ተልእኮ ከተቀበለ በኋላ በዚህ ተልእኮ ውስጥ እነዚህን ወራት ሁሉ ከቆየ በኋላ አሁን አሳ ላጠምድ እሄዳለሁ ብሎ ነገር ምን የሚሉት ነገር ነው? ምን የሚሉት ጥያቄ ነው? በሉቃስ ወንጌል ምዕራፍ 22 በሌሎችም ወንጌላት ውስጥ እንደምናነበው በመጨረሻዋ ማታ ጌታ ኢየሱስ ከእነርሱ ጋር ባሳለፋት በመጨረሻዋ ማታ እረኛውን እመታለሁ በጎቹም ይበተናሉ ተብሎ ተጽፏል። ሁላችሁም ከኔ ትለያላችሁ፣ ብቻዬን ትተውኛላችሁ ብሎ ጌታ ሲናገር እነዚህ ሁሉ ቢተውህ እንኳን እኔ አልተውህም ብሎ ጴጥሮስ ፎክሮ እንደነበረ ታስታውሳላችሁ። እኔ አልተውህም እስከ ሞት ድረስ እንኳን ቢሆን ካንተ አልለይም፣ አልከዳህም ብሎት ነበረ። ፉከራ አድርጎ ነበረ። ፉከራውንም ደግሞ እውን ለማድረግ ጌታ በተያዘ ጊዜ ሰይፉንም መዞ የአንድን ሰው ጆሮ መትቶ ጆሮውን ቆርጧል። ከዚያም ደግሞ ጌታ ተይዞ ሲሄድ ተከትሎ እስከ ሊቀ ካህኑ ግቢ ድረስ ሄዷል። እስከ ቀያፋ ግቢ ድረስ ሄዷል። ወደ ግቢውም ውስጥ ገብቷል። በዚያም ደግሞ ጌታ እንደተናገረው ወይ ጴጥሮስ እስከ ሞት ድረስ አብረኸኝ ትሄዳለህ፣ ወይ ራስን አለማወቅ፣ አንተ እኮ ዛሬ ዶሮ ሳይጮህ በፊት ነው ሶስቴ የምትክደኝ። ዶሮ ከመጮሁ ሳይጮህ በፊት ሶስቴ ትክደኛለህ ብሎታል። ታስታውሳላችሁ። እና በዚያ በቀያፋ ግቢ በነበረ ጊዜ ነው ለሶስት ሰዎች ለሁለት ሰዎች ነው actually ለሁለት ሰዎች የካደው። ለሁለት የቤት ሰራተኞች ለአንድ ወንድ ሰው ሶስት ጊዜ ካደ። አላውቀው ብሎ ማለ ይላል። አላውቀው የምትሉትን ሰውዬ እኔ አላውቀው አለ፣ ተራገመ ይላል። ያን ዕለቱኑ ግን ወንጌላቱ እንደሚናገሩት ጌታ ኢየሱስ ተይዞ ወደዛ ጋር አደባባይ ወዛ ችሎቱ ቦታ እንደዛ ተቀምጦ፣ ጴጥሮስ ደግሞ ወደዚህ ተቀምጦ ከሮማውያኑ ጋር እሳት እየሞቀ በነበረበት ጊዜ ዶሮ ጮኸ። ልክ የዶሮውን ጩኸት ሲሰማ ትዝ አለው መሰለኝ። ቀና ሲል የሱና የጌታ አይኖች ተገናኙ። በዚያን ጊዜ የተናገረው ነገር ትውስ አለው እና ወደ ውጪ ወጣ ይላል። መራራ ልቅሶ አለቀሰ ይላል። መራራ ልቅሶ። የትንሣኤ ጠዋት ከዮሐንስ ጋር አብረው ሮጠው ወደ መቃብሩ ቦታ ሄደዋል። ሴቶቹ በነገሯቸው ጊዜ ሄደን ነበር ወደ መቃብሩ፣ የኢየሱስን ስጋ አላገኘንም፣ ድንጋዩም ከመቃብሩ ላይ ተፈንቅሏል መላእክት ደግሞ ተናገሩን፣ ተነስቷል፣ በዚህ የለም አሉን ብለው በተናገሩ ጊዜ ጴጥሮስና ዮሐንስ እየሮጡ ወደ መቃብሩ እንደሄዱ ይታወሳል። እና ሴቶቹ እንደተናገሩት ሆኖ አግኝተውታል። ነገሩ እውነት ሆኖ አልነበረም። የጌታ ሥጋ አልነበረም። የከፈኑ ጨርቅ ብቻ ነበረ። ወዴት ነው ጴጥሮስ የሚመለሰው? አሳ ላጠምድ እሄዳለሁ የሚለው ወዴት ነው አሳ ሊያጠምድ የሚሄደው? ወደ ተወው ሙያ፣ ወደ ተወው ከ3 ዓመት ተኩል ገደማ በፊት ይሰራው ወደ ነበረው ስራ። ምን አጋጠመው? ምን ግራ አጋባው? ምንድነው የተቸገረበት ጉዳይ? ሉቃስ እንደሚነግረን ሉቃስ ወንጌል ምዕራፍ 24 ላይ ጳውሎስም እንደሚነግረን ጌታ ከሙታን በተነሳ ጊዜ በአካል ያየው የመጀመሪያው ሰው ጴጥሮስ ነው። ለ12ቱ 11ዱ ልበል ይሁዳ ስለጎደለ ለነሱ ከመገለጡ በፊት ለጴጥሮስ ነው የተገለጠው። ሉቃስ እንደሱ ነው የሚለው። ሉቃስ 24 ቁጥር 34 ላይ በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። እነዚያ የኤማሁስ መንገደኞች ማለት ነው። ማታ እራት ሊበሉ እንጀራውን በቆረሰላቸው ጊዜ ዓይኖቻቸው ተከፈቱ ይላል፣ አወቁት ይላል። ከዚያ በኋላ ተመለሱ፣ አላደሩም፣ በኤማሁስ አላደሩም። ተመለሱ ወደ ኢየሩሳሌም እና ነገሯቸው ጌታ መነሳቱን፣ እነሱም እንዳገኙት፣ አብረዋቸው መንገድ እንደተጓዘ፣ ሰው ቤት አብረው ሊያድሩ ገብተው እንደነበረ፣ እንጀራ እራት ሊበሉ እንጀራ ሲቆርስላቸው ዓይኖቻቸው እንደተከፈቱ መሰከሩ፣ ለነ ጴጥሮስ መሰከሩ። እዚህ ደግሞ 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። ለስምዖን ታይቷል አሉ፣ ነግሯቸዋል ማለት ነው። አየሁት ብሏቸዋል። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ላይ ይህንኑ ያረጋግጥልናል። አንደኛ ቆሮንቶስ ምዕራፍ 15 እንደዚህ ይላል፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ ይላል። መጀመሪያ ያየው ኬፋ ነው ማለት ነው። በአካል የተገለጠው፣ በትንሣኤው አካል የተገለጠለት የመጀመሪያው ሰው ኬፋ ነው። ጳውሎስ እንደሚነግረን፣ ሉቃስ እንደሚነግረን፣ ሐዋርያው ዮሐንስ እንደሚነግረን ከሆነ በዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 18 ባለው ክፍል መግደላዊት ማርያም ነች መጀመሪያ ያየችው፣ በአካል ያየችው እዚያው መቃብሩ ቦታ። ሉቃስና ጳውሎስ ግን ኬፋ እንደሆነ ነው የሚነግሩን። የትኛው ትክክል እንደሆነ አላውቅም። ሌላም የሚያውቅ ሰው መኖሩን እርግጠኛ አይደለሁም። ብቻ መጽሐፍቱ እንደዚህ ይላሉ። ለኬፋ ተገልጧል መጀመሪያ ጠዋት። ማን ነው? ጳውሎስ በዘመኑ አልነበረም፣ በጊዜው አልነበረም። በኋላ መንፈስ ቅዱስ ነው የገለጠለት፣ ጌታ ነው የገለጠለት ወንጌሉ። እሱም ለኬፋ አስቀድሞ እንደታየ ነው የሚናገረው፣ አሁን እንዳነበብ ነው። እና ያውቃል። እርግጥ ነው ተጎድቶ ነበረ፣ ሶስቴ ክዶት ነበረ። በመካዱ በጣም አዝኗል፣ በጣም ተጸጽቷል፣ መራራ ለቅሶ አልቅሷል። ግን ጌታ ይቅር እንዳለው ደግሞ ያውቃል። በትንሣኤው ዕለት ጠዋት ለእርሱ ሲገለጥለት ለዚሁ ይመስለኛል አንዱ ምክንያት፣ አይዞህ እኔ እኮ ነግሬሃለሁ፣ አስቀድሜም ነግሬሃለሁ፣ አንተ ስላላወክ ነው፣ የራስህን አቅም ስላላወክ ነው፣ በራስህ መተማመን ስለነበረህ ነው፣ self confidence ነው እንደዚህ ያደረገህ ሳይለው አልቀረም። ይቅር ብዬሃለሁ፣ ምሬሃለሁ፣ አትጸጸት፣ በቃ ራስህን አትጉዳ ሳይለው መቼም አልቀረም ምንም ቢሆን። ከዚያ በኋላ ደግሞ 11ዱ አብረው እያሉ የኤማሁስ መንገደኞችም ማታ ላይ መጥተው አብረው ጌታ በመካከላቸው ተገልጧል፣ ሰላም ለእናንተ ይሁን ብሏቸዋል። እዚህ ዮሐንስ 21 ላይ ስናይ ሲገለጥላቸው ሶስተኛ ጊዜው ነው ይላል። የዮሐንስ 21 ሶስተኛ ጊዜው ነው ይላል። ስለዚህ ሶስቱንም ጊዜያት ጴጥሮስ አይቶታል፣ ተነጋግሯል፣ አብሯቸው እንዲያውም በልቷል። አንዳች የሚበላ አላችሁ ብሎ ከሙታን መነሳቱ እርግጠኛ መሆኑን ሊያረጋግጥላቸው ሊያጸናላቸው ፈልጎ አንዳች የሚበላ አላችሁ ብሎ ማር ነው አመጡለት፣ ትንሽ አሳ አመጡለት፣ በፊታቸው በላ ይላል። በእኔ እንደምታዩት መንፈስ ስጋና አጥንት የለውም፣ ራሴ ነኝ፣ ኑና እዩ፣ ይኸው እዩ፣ ይኸው በጦር የተወጋሁትን በሚስማር የተቸነከሩትን እጆቼን እዩ ብሏቸዋል። እርግጠኛ ነው ኢየሱስ ከሙታን ለመነሳቱ ጴጥሮስ እርግጠኛ ነው። ታዲያ ምን ማለቱ ነው አሁን አሳ ላጥምድ እሄዳለሁ የሚለው፣ ወደ ቀድሞ ስራዬ እመለሳለሁ የሚለው? ምን ሆኗል? ጴጥሮስ ግራ ተጋብቷል፣ ያለ ጥርጥር ግራ ተጋብቷል። ለዚህ ነው ወደ ቀድሞ ስራው ለመመለስ የሚያስበው። እኔ በግሌ እንደሚመስለኝ እኔ ምን አይነት ሰው ነኝ? እኔ እንደዚህ ላለ ትልቅ ነገር፣ እንደዚህ ላለ የከበረ ነገር አልገባም፣ አልበቃም። ጌታን ክጄዋለሁ እኮ፣ ሶስት ጊዜ እኮ ክጄዋለሁ፣ አላውቀውም እኮ ብያለሁ። እኔ እንዴት አድርጌ ነው ከእንግዲህ በኋላ የእሱ ተከታይ የምባለው፣ ደቀ መዝሙር የምባለው፣ ስለ እሱ ለሌሎች የምናገረው የምመሰክረው እንዴት አድርጌ ነው? ምን የሞራል ብቃት አለኝ የሚል ጥያቄ በውስጡ የተነሳበት ይመስለኛል። ለዚህ ነው አሳ ላጠምድ እሄዳለሁ የሚለው። ወንድሞች፣ እኔ ወደ ድሮ ስራዬ መመለሴ ነው የሚለው ለዚህ ይመስለኛል። እርግጥ ነው ይሄ ሰውዬ ተነስቷል፣ አይቼዋለሁ፣ ደጋግሜ አይቼዋለሁ። ራሱ ነው፣ ኢየሱስ ነው፣ መሲሁ ነው። ምንም ጥያቄ የለኝም። የተናገረው ነገር ሁሉ እውነት ነው፣ እርግጠኛ ነኝ። ምንም ጥያቄ፣ ምንም ጥርጥር የለኝም። ግን እኔ እንዴት አድርጌ እችለዋለሁ? ሶስት ጊዜ ካድኩት አይደለም? ነገስ እንደማልደግመው በምን አውቃለሁ? ስለዚህ ይሄ ነገር ለእኔ አይሆንም። የከበረ ነገር ስለሆነ እንደኔ ላለ ደካማ ሰው አይሆንም። እንደኔ ያለ ደካማ ሰው ለእንደዚህ አይነት አገልግሎት አይገባም። ስለዚህ ወንድሞች እናንተ እግዚአብሔር ይርዳችሁ፣ እግዚአብሔር ይባርካችሁ፣ ሂዱ እናንተ አገልግሉት። እኔ ግን አልችልም። እኔ ወደ አሳ ማጥመዴ እመለሳለሁ። ከእንግዲህ በኋላ ጥሩ አሳ አጥማጅም እንኳን ልሆን አልችልም። ለምን? የተሻለ ነገር አይቻለሁ፣ የተሻለ ነገር አይቻለሁ። ቢሆንም ታዲያ ምን ላድርግ? ታዲያ ምን ላድርግ? ሌላ የማውቀው ሙያ የለም። ደግሞ መኖር አለብኝ፣ እንጀራ መብላት አለብኝ፣ ቤተሰቤን ማስተዳደር አለብኝ። ስለዚህ ምን ላድርግ? መቼም ጥሩ አሳ አጥማጅ ከእንግዲህ በኋላ መሆን ባልችልም እንኳን፣ ሙያውን enjoy የሚያደርግ ሰው ልሆን ባልችልም እንኳን ሌላ ምን ለማድረግ እችላለሁ? እናንተ እግዚአብሔር ይርዳችሁ፣ ሂዱ ወንድሞቼ፣ እኔ ወደ አሳ ማጥመዴ እመለሳለሁ ያላቸው ነው የሚመስለኝ። አሳ ላጠምድ እሄዳለሁ ሲል ያልጠበቀው ነገር የሆነ ይመስለኛልና ሌሎች ሰዎች እዚህ ያሉ ሌሎች ሰዎች፣ ሌሎች ደቀ መዛሙርት እኛም አብረንህ እንመጣለን አሉታ። እኛም እንመጣለን አሉት። የጠበቀው አይመስለኝም፣ እንደዚህ ይሉኛል ብሎ የጠበቀ አይመስለኝም። አሳ ላጠምድ እሄዳለሁ ሲላቸው እኛም ከአንተ ጋር እንመጣለን አሉት። እኛም ከአንተ ጋር እንመጣለን። እኛ ማንን? አንተ ከሄድክ እኛ ማንን? ድሮም እሱ እንደ ቃል አቀባያቸው ነበረ፣ እንደ አፈቀላጤያቸው ነበረ። ስለ ሁሉም የሚናገረው እሱ ነበረ። በእድሜ ከሁሉም ይበልጥ ስለነበረ በቃ ጌታም እንኳን ለሱ ነው ቅድሚያ የሚሰጠው፣ የመናገር ቅድሚያ፣ ሐሳብ የመስጠት ቅድሚያ ይሰጠው የነበረው ለሱ ነው። እድሜው ከሁሉ ይበልጥ ስለነበረ፣ ከጌታም በእድሜ ይበልጥ ስለነበረ አንተ ከሄድክ ታዲያ እኛ ታዲያ ማነን? እኛ ምን እናደርጋለን እዚህ? እኛም እንመጣለን አሉት። ጴጥሮስ ይሄ መገለጥ ለሌሎቹ ሶስተኛ ቢሆንም ለጴጥሮስ ግን አራተኛ ነው። ማንም ሳያየው በፊት ጌታን አይቶታል። ጌታ ምን እንደተባባሉ አናውቅም፣ አልተጻፈም። ግን አይዞህ ነው የሚለው። አይዞህ በተመለስክ ጊዜ ወንድሞችህን አጽና ብሎት ነበር።
ትክደኛለህ፣ ዶሮ ሳይጮህ ሶስቴ ትክደኛለህ። በተመለስክ ጊዜ ግን ወንድሞችህን አጽናቸው፣ አበርታቸው ብሎት ነበር ያኔ። አሁን ግን እሱን ሁሉ ረስቶታል። ጴጥሮስ ተስፋ ቆርጧል በራሱ። እኔ ለዚህ ነገር አልበቃም ብሏል። ግራ ተጋብቷል። ወንድሞችና እህቶች እንደዚህም ይሆናሉ የእግዚአብሔር ሰዎች። ተደጋግሞ የተገለጠላቸውን እውነት፣ ተደጋግሞ repeatedly የበራላቸውን እውነት ሳይክዱ ራሳቸውን ግን ለዚያ እውነት እንደማይበቃ ይቆጥሩና ወደ ኋላ ለመመለስ ይፈተናሉ። ጴጥሮስ ያጋጠመው ይሄ ነገር ነው። ይሄ ችግር ነው። ግራ ያጋባው ይሄ ነው። በዚህ ነገር ላይ ይሄ ወደ ሁላችንም ሊመጣ የሚችል ነገር ነው። እግዚአብሔር እንዲረዳን ያስፈልጋል። ሰው ደካማ ፍጡር ነው። ይህን ያህል በራሳችን ልንታመን አይገባንም። Self confidence ኣችን ልክ እንዲኖረው ያስፈልጋል። እግዚአብሔር እንዲረዳን ደግሞ እኛም እግዚአብሔርን ዘወትር ልንማጠነው ይገባል። አጭር ጸሎት እናደርግና እንጨርሳለን ይህንን ክፍለ ጊዜ። አምላካችን እግዚአብሔር እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። በጴጥሮስ ሕይወት ባየነው በዚህ መጠራትም መመረጥም በራስ መታመንም ተስፋ መቁረጥም ግራ መጋባትም ስላስተማርከን ተመስገን። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ስም አሜን።